ህይወትን በዚህን ያክል ደረጃ ተናንቄው ለማሸነፍ የምሞክርበት ትልቁ ምክንያቶች የመጀመሪያው እኔ ነኝ፣ ራሴው ነኝ። ሁለተኛ የመጣሁበት ቤተሰብ ነው። ሶስተኛ ደግሞ የምገነባው ቤተሰብ ነው። እኔ ይህን ህይወት ታግዬ የማላሸንፈው ከሆነ የወለድኩት ልጄ ይቀጥላል። ያ ደግሞ በፍጹም እንዲከሰት አልፈቅድም። ለልጄ መከራን አልመኝለትም። ለልጄ ጠንካራ ማይንድን፣ ጠንካራ ሰውነትን፣ የትኛውም ችግር ቢገጥመው ሊያልፍበት የሚችለውን ነገር እመኝለታለሁም አደርግለታለሁ። ነገር ግን ድህነትን በፍጹም አልመኝለትም። አንዳንድ ቦታዎች ላይ የማታይኝ ስላልፈለግኩኝ አይደለም። እኔ ታግዬ ማሸነፍ ያለብኝ የሆነ ትግል ስላለ ነው። እና ያ ትግል ደግሞ ሙሉ ለሙሉ ትኩረቴን ይፈልገዋል። እኔን የማይመጥነኝ ቦታ ጋር የማልሄደው እኔን የሚፈልግ ሌላ ትልቅ ዓላማ ስላለኝ ነው። እና ይህን ትልቅ ዓላማ ደግሞ የማሸንፈው ራሴን ሳሸንፍ ነው። ራሱን ያሸነፈ ለሰው ተረፈ እንደተባለ ሁሉ ማለት ነው።
የቸገረ ዕለት ብቻ የሚደርስልህ ነው። ምርጥ ጓደኛ የጎደለብህ ዕለት የሚረዳህ ነው። ጥሩ ሰው የተጣላ ዕለት የሚያስታርቅህ ነው በአሁኑ የሚያጨበጭብ ወሬ የሚያዋራ እሱ አይደለም።
እንጂ አብሮህ ማኪያቶ አብሮህ ማኪያቶ ጠጣ ሁሉ
የጎደለብህ ዕለት፣ የቸገረ ዕለት፣ የጨለመብህ ዕለት ከወደክበት የሚያነሳህ ነው። ጥሩ ሰውን የምታውቀው በዚህ ብቻ ነው። ከዚህ ውጭ ልታውቀው አትችልም።
በጣም ድንቅ ነው።
ትተራመስ ዓለም ቤቷ ፈርሶ፣ ኑሮ ጣሪያ ነክቶ፣ ፍቅር ዋጋው ረክሶ፣ ይኸው ይኸው ይተላለቃል ሰው ለሰው ተናክሶ። ደስታ የሚገኝበት ገንዘብ ብቻ ሆኖ እዝነት ጠፋ ከዓለም ሰው በሰው ጨክኖ። የድሮ ደግነት ዛሬ ላይ ተረሳ፣ ስቆ የሚያልፍ እንጂ ጠፍቶ የሚያነሳ። የተራበን ማብላት የወደቀን ማንሳት ዛሬ ተቀይሮ በተንኮል በክፋት ከአንዱ ቀምታ ለአንዱ እየሰጠች ዓለም ፍቅርን አጥታ ትተራመሳለች። አዎ ትተራመሳለች።
የተሳካለት የሚባል ወጣት businessman ታሪክ ነው። ይሄ businessman ወይም ደግሞ ይሄ ነጋዴ ጥሩ ንግድ አለው፣ ተምሯል፣ ቤተሰብ አለው፣ ልጆች አሉት። ግን በህይወት ውስጥ ሁሌ ችግር ስላለ ደስተኛ አይደለም። የቤተሰብ ችግር ወይ የስራ ወይ የአካባቢ ወይ የጤና እያለ ሁሌ ከህይወት ውስጥ ችግርን ፈጽሞ አለማጥፋቱ ያሳስበዋል። እንዲሁም ደግሞ በቃ ደስታውን ይወስድበታል እና ብዙ ቦታ ሰው አማክሮ መፍትሄ አላገኘም። እና የኔ ህይወት ለምንድን ነው እሱ ከችግር መላቀቅ ያቃተኝ በዚህ ሁሉ ስኬት ውስጥ ሆኜ ብሎ ያስባል። እና በዚህ ሁኔታ እየኖረ እያለ አንድ ጊዜ በጣም አንድ የታወቀ ጠቢብ የሆነ የምክር ሰው፣ ነገሮችን አስተውሎ የሚያይ፣ የሁሉም ሰዎች ችግር የሚፈታ አይነት ሰው ወደ ከተማይቱ መጣ ይባላል። እና ብዙ ጊዜ ሲመጣ ብዙ ግመሎች አሉት፣ ጓዝ አለው። እነሱን ሁሉ ይዞ ነው የሚመጣው። በቃ ከተማ ውስጥ እሱ ከመጣ በሄደበት ከተማ ሁሉ ሰው ወረፋ ይዞ ችግሩን እያቀረበ ይፈታላቸዋል። እና ከስሩ እሱም ከንግድ ማታ ሲመለስ ሰውየው ገብቷል የሚል ወሬ ሰምቶ ሲሄድ በጣም ብዙ ወረፋ አለ። ያንን ወረፋ እየጠበቀ ቆየና ወደ ምሽቱ 3 ሰዓት አካባቢ ላይ ደረሰው ወረፋ። ገባ፣ ሰላምታ አቀረበለት፣ ስለ ማንነቱ ነገረው። ታዲያ ምንድን ነው እሱ የተቸገርከው? በጣም የተሳካልህ ሰው ትመስላለህ ይለዋል። አዎ ልክ ነው፣ ብዙ ነገሮች ላይ ተሳክቶልኛል፣ ግን ከህይወቴ ውስጥ ችግር ጠፍቶ አያውቅም። አንዱን ስለው አንዱ ይተካል፣ አንዱን ስለው አንዱ ይመጣል። አንዳንድ ጊዜ ከአንድ በላይም ችግር መጋፈጥ አለብኝ ይለዋል። የሚገርም ነገር ነው። አሁን እንደምታየው እኔም ደክሞኛል፣ ሰዓቱም መሽቷል። ነገ የመጀመሪያ ከአንተ ጋር አወራለሁ ይለዋል። እሺ ይላል። ምንም አማራጭ ስለሌለ ሰውየውም እንደደከመው ያህል ግን ነገ ከመምጣት በፊት አንድ ነገር ደግሞ አንተ ለእኔ እንድታረግልኝ እፈልጋለሁ ሲለው የፈለግከውን ጠይቀኝ ምችለው ከሆነ አረጋለሁ ሲለው አይ ብዙ ነገር አይደለም፣ አሁን የግመሎቼ ጠባቂዎች ስለተኙ ቀን ሲሄዱ ስላደሩ ግመሎቼን እንድታስተኛልኝ እና እንድጠብቅልኝ ነው ሌሊቱን። ሁሉም ከተኙልህ ግን ከመቆም ፋንታ ሄደህ ቤት መተኛት ትችላለህ፣ ከዛ ስለማይነሱ ሲለው ችግር የለም አረጋለሁ ብሎ ይለያያሉ። ከዛ ሌሊቱን ሙሉ ግመሎቹ አንዱ ሲተኛ አንዱ ሲነሳ በፍጹም ማረፍ አልቻለም። አንዳንዶቹ ግመሎች አውቀው ይተኛሉ፣ አንዳንዶቹም እሱ እንዲተኙ እያደረገ ይላል። ግን ሌሊቱን ሙሉ የተወሰኑ ግመሎች እየቆሙ እየተኙ እንዲሁ ሳይተኛ ይነጋና ጠዋት በዛው ሰውየው ጋር ይሄዳል እና አይኑ ተጨነባብሶ ምናምን ደክሞት ነበረ እና እንዴት ነው ሌሊቱ ተኙልህ ግመሎች ሲለው ድካም ነበረ፣ አንዱ ሲተኛ አንዱ ሲነሳ፣ አንዳንዶቹ እንደውም ጭራሽ አይተኙ፣ በጣም አስቸጋሪዎች ናቸው። ያው ምንም አይኔ እንቅልፍ ሳያይ ነው የነጋው ሲል እና ምንም የተኛልህ ግመል የለም ሲለው ምንም የተኛልኝ የለም ይላል። ታዲያ እንግዲህ ሄደህ ቤት ማረፍ ይኖርብሃል እና ስለ አንተ ችግር እንድትነግረኝ እፈልጋለሁ። ምንድን ነበር ትላንት ያልከኝ ሲለው አይ የኔ ችግርማ ያው ብዙ ኑሮዬ ጥሩ ነው፣ ቤተሰቤ ደህና ነው፣ ንግዴም ጥሩ ነው። ግን በህይወት ውስጥ በጣም የሚያስቸግረኝ አንድ ችግር ሁሌ ይኖራል። ያንን ችግር ደግሞ ቀረፍኩ ብዬ ስል ደግሞ ሌላ ችግር ይመጣል። ይሄ እንዴት ነው የምፈታው ሲለው፣ እንደ ሌሊት ግመሎቹን ስትጠብቅ ምንም ያስተዋልከው ነገር የለም ሲለው፣ ምን አስተውላለሁ፣ ያው ግመሎቹ እንዳልኩ አልተኛ ብለው እኔንም አላስተኙኝም ሲለው፣ አየህ ችግርና ግመል አንድ ነው። አንዳንዱ ግመል ራሱ ነው የሚተኛው፣ አንዳንዱም ችግር በራሱ ነው የሚፈታው። አንዳንዱ ግመል ደግሞ አንተ ነህ የምታስተኛው። እንደዚሁም አንዳንዱን ችግር አንተ ራስህ መፍታት ይኖርብሃል። አንዳንዱ ችግር ግን ምንም ብታረገው እንደ አንዳንዱ ግመል አይተኛም፣ ወዲያ ወዲህ ሲል ነው የሚቆየው። በዛ በተጨማሪ ደግሞ አንዱ ግመል ተኛልኝ ስትል ሌላው ይነሳብሃል፣ ሌላው ተነሳ ስትል ሌላው ይላል እና የሰው ልጅ ህይወት ሁል ጊዜ ችግር ማጥፋት ሳይሆን ችግር መለዋወጥ ነው እና ከችግር ጋር መኖር መማር ነው እንጂ ከችግር ውጭ መኖር የሚባል ነገር የለም ብሎ ሲነግረው ሌሊቱን ሙሉ ያሳለፈው experience ትዝ አለው ወይም ልምምድ ትዝ
الله لا يذوقكم حزن ولا يوريكم مكروه في حياتكم يا رب العالمين. الله يجعل السعادة صديقتكم الدائمة الأبدية، وتسعدون سعادة الناس تمر من عندكم يستغربون، يقولون هذول ليش هالكثر فرحانين ومبسوطين. يرزقكم بسعادة ملفتة للانتباه. اللهم آمين.
ችግር በጣም እንጠላለን። ችግር እንውደድ ማለት አይደለም፣ ግን ችግር ከሌለ ስራ ይኖራል ወይ? Problem ማለት ነው። ስራ ማለት problem solving ነው። የሆነ ሰው ችግር ያንተ ስራ ነው። አሁን እኔ ሐኪም ከሆንኩኝ የሰው በሽታን እንደ ባለውለታ መቁጠር አለብኝ። በሽታ ከሌለ እኔ ምን አደርጋለሁ? ችግር ሲጠፋ ሀብታም የሚሆን ከችግር ውጪ የሚበለጽግ ሌባ ብቻ ነው። ችግር የማይፈልግ ስራ ስላልሆነ ማለት ነው ሌብነት። ከዛ ውጭ ግን any ስራ ብትፈልግ ከበስተጀርባ የሆነ ሰው ችግር አለ እና ለችግር ያለን እይታ ነው። አንድ ሰው ተቸግሮ ሲመጣ አስቸጋሪ አድርገን ነው የምናየው። ስለዚህ ቶሎ እንዲሄድልን ነው የምትፈልገው እንጂ ችግሩን understand አድርገህ ይህን ችግር ፈታለት፣ ግን የእሱን ችግር ስትፈታለት ለአንተ ይከፍልሃል፣ ገበያ ያመጣልሃል።
ሲጨላልም ከእረፍት ይልቅ ድካም የሚሰማቸው አሉ። ትዝታ የማያስተኛቸው፣ የሚወዷቸው ሰዎች ህመምና ሲቃ የሚያስጨንቃቸው፣ ልባቸው ባዶነት የሚሰማቸው አሉ። ሲመሽ ለሁሉም እንቅልፍ አይመጣም። ምናልባት ከሰዎች ጋር ሲሆኑ የህይወት ዝባዝንኬዎችን የሚረሱ ሰዎች በምሽት ራሳቸውን ሲጋፈጡ ችክ ምንችክ የሚላቸው አሉ። ከመተኛት የበለጠ ዝም ብለው እያወሩ ቢያነጉ የሚመርጡ አሉ። እረፍት ወይም እንቅልፍ ጠልተው አይደለም፣ ህልማቸው አስፈርቷቸው አይናቸውን መክደን የሚያስቀራቸው የሚመስላቸው፣ አይናቸው ሲከደን መዓት የሚያሳስባቸው ስለሆኑ እንጂ። ሲመሽ ሲጨላልም መብራቱ ድንግዝግዝ ሲል ግራ መጋባታቸው የሚጨምራሉ። ለጨለማው ቢስቁለት አይዋሹት፣ ቢኮሳተሩበት አያስፈሩት፣ ዝም ቢሉት አያስጨንቁት የሆንባቸውና እርብሽብሽ ይላሉ። ሲመሽ ይበልጥ ብቸኝነቷ የሚበርዳታለች። ሲመሽ ሐሳቦቹ የሚጠዘጥዙታል። ደግሞ የሆነ ከሚወዱት ሰው የለመዱት የቀረባቸው አሉ። ብቻቸውን ቢተኙም ከሰው ቢጠጉም የማይለቃቸው የሚመስል ቅዠት የሚጀምራቸው። ሁሉም ደህና ደሮች መልካም ምኞቶች ላይሆኑ ይችላሉ። እንቅልፍ እረፍት ያጣም ደህና ደሩ ይላል። እንቅልፍም ቢለኛል ላለማለት ቀድሞ በመሰናበት ወደ ሰቃዥ ሐሳቦች ይመለሳል። ብቻ አብሽሩ፣ ልባችሁ የሚያርፍበት ጊዜ አይራቅ። እንደ መልካም ምኞታችሁ ልባችሁ ይስከን። ሰላም ለልባችሁ።
እንዳትሉ ክፉ ቀን እስኪያልፍ ጎንበስ ብሎ መጠበቅ ነው እንጂ ቀኑ ሁሉ ያልፋል። ደስታ የሆነለት ሰው የተመቻቸለት ሰውም ቢሆን ሁሌ እንደተደሰተ አይቀጥልም። ለተረኛው ጊዜውን ይለቃል። የወደቀ ያነሰ የመሰለውም ሰው ታች ሆኖ አይቀጥልም። ትልቁ ሲወድቅ ትንሹ ይነሳል። ስለዚህ ያልፋል፣ ያልፋል። ደስ በማይሉ ነገሮቻችሁ ውስጥ ያልፋል በሉ። ይህም ያልፋል በሉ፣ ደግሞም ያልፋል። ሲያልፍ ደግሞ አስተምሮ ገንብቶ አጠንክሮ ነው የሚያልፍ።
ችግር በጣም እንጠላለን። ችግር እንውደድ ማለት አይደለም፣ ግን ችግር ከሌለ ስራ ይኖራል ወይ? Problem ማለት ነው። ስራ ማለት problem solving ነው። የሆነ ሰው ችግር ያንተ ስራ ነው። አሁን እኔ ሐኪም ከሆንኩኝ የሰው በሽታን እንደ ባለውለታ መቁጠር አለብኝ። በሽታ ከሌለ እኔ ምን አደርጋለሁ? ችግር ሲጠፋ ሀብታም የሚሆን ከችግር ውጪ የሚበለጽግ ሌባ ብቻ ነው። ችግር የማይፈልግ ስራ ስላልሆነ ማለት ነው ሌብነት። ከዛ ውጭ ግን any ስራ ብትፈልግ ከበስተጀርባ የሆነ ሰው ችግር አለ እና ለችግር ያለን እይታ ነው። አንድ ሰው ተቸግሮ ሲመጣ አስቸጋሪ አድርገን ነው የምናየው። ስለዚህ ቶሎ እንዲሄድልን ነው የምትፈልገው እንጂ ችግሩን understand አድርገህ ይህን ችግር ፈታለት፣ ግን የእሱን ችግር ስትፈታለት ለአንተ ይከፍልሃል፣ ገበያ ያመጣልሃል።
ሊሰብሩን አይደለም የሚመጡት። ችግሮቹ የሚመጡት ይገርማቸዋል፣ በጣም ሊጠግኑን ነው፣ fix ሊያደርጉን ነው የሚመጡት።
በእኛ ህይወት ውስጥ fix ያልሆነ አስተሳሰባዊና ስሜታዊ personality ዎች አሉ። እኛ ይመስለናል እንጂ fix ያላረግናቸው ያላስተካከልናቸው አስተሳሰብ አለን፣ ያላስተካከልነው ስሜት አለን። ፈተና ይመጣና ስራው ምን መሰለ የሚሆነው? እኛን መስበር ይመስለናል፣ እኛ ግን አይደለም። እኛን መጠገን ነው፣ እኛን ማደስ ነው፣ እኛን መስራት ይሆናል ፈተና። የዮሴፍ ወንድሞች ይሄ ፈተና ምናቸውን fix እንዳደረገላቸው ታውቃለህ? ጉራቸውን። የዮሴፍ ወንድሞች በጣም ጉረኞች ናቸው። ከዚህ በፊት ደግሜ ደጋግሜ ነግራችኋለሁ። They are very egotistical፣ በጣም egotistical ናቸው። አሁን economical crisis tough time ላይ ሲሆኑ they don't have option፣ ምርጫ የላቸውም። Ego ኣቸው their ego had been broken step by step፣ በሂደት ውስጥ ያለው ኩራት ስብርብሩ ነው የወጣው እና ወተሰደቀ አለይና አሉት። ልመና ውስጥ ነው የገቡት። Literally እየለመኑት ነው ወንድማቸው መሆኑን አያውቁም እስካሁን። እና ምን እልሃለሁኝ፣ አንተ የሆነ ፕሮጀክት ኖሮ፣ የሆነ እቅድ ኖሮ፣ የሆነ ዓላማ ኖሮ፣ ማሳካት የምትፈልገው ነገር ኖሮ የእውቀት እገዛ ሊያስፈልግህ ይችላል። የገንዘብ እገዛ ሊያስፈልግህ ይችላል። የሰው ኃይል እገዛ ሊያስፈልግህ ይችላል። የሰው ሐሳብ እገዛ ሊያስፈልግህ ይችላል። እናም ኩራት አያያዝ፣ እናም shame አያያዝ። እኛን ደግሞ በጣም ነው shame የሚያጠቃን ታውቃለህ። لا إله إلا الله። በቃ እንደ ኢትዮጵያዊ በጣም በጣም shame ነን። እና አትፈር፣ ጠይቅ። ስትጠይቅ chance ኡ ሁለት ነው። ወይ እሺ ትባላለህ፣ ወይ ይቅርታ I'm sorry አልችልም ትባላለህ። እና ሁለቱንም ጠብቀህ ሂድ። ወተሰደቀ አለይና